ሰላም፣ እንዴት አላችሁ? የመልሕቅ ቤተሰቦች፣ ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። እንኳን ወደ መልሕቅ የዩቲዩብ ቻናላችን በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁ like፣ share፣ comment ማድረግ አትርሱ። ዛሬ ደግሞ እንግዲህ አዲስ ሀሳብ ላይ እናወራለን። ኃላፊነት ላይ ያሉ የታዋቂ ሰዎች እንዲሁ ደግሞ የባለ ሀብቶች ትዳር ምን ጥንቃቄ ይጠበቅበታል? ሁሉም ትዳር ጥንቃቄ ይፈልጋል። ነገር ግን ኃላፊነት ላይ ስትኖሩ ከታች ከወረዳም ይሁን አንድ የሰፈር ሸንጎ ላይ ባለስልጣን መሆንም እንበለው፣ ኃላፊነት ላይ ብቻ ያላችሁ፣ ሃይማኖት ቦታም ይሁን የመንግስት መስሪያ ቤት ላይ ይሁን የትኛውም ቦታ ላይ ትንሽ ታዋቂ መሆናችሁ ሚዲያ ላይ የምትታወቁ ሰዎችም ሆኑ ባለሀብቶች ሆናችሁ እሱ እኮ ትልቅ ሰው ነው፣ እሷ እኮ ትልቅ ሴት ናት ተብላችሁ ተከብራችሁ የምትኖሩ ሰዎችም ሆኑ ይሄ ቪዲዮ በተለይ ለእናንተ ነው። የትኛውም ዘርፍ ላይ ሆኑ፣ እድሜያችሁ ከ20 እስከ 50 እስከ 60 እስከ 70 ይሁን የትኛውም እድሜ ላይ ያላችሁ ሰዎች፣ ምክንያቱም ትልቅ ሆነው በትንሽ ነገር ታምተው ተዋርደው የሚያውቁ ሰዎች አሉ። በጣም ትንሽ ሆነው ትልቅ ማዕረግ ላይ ያሉ ተዋርደው በልጅነታቸው ተሰብረው የሚያውቁ ሰዎች አሉ። እና እኔ በተለይ የምሰራው ስራ ስለነበረኝ ታችም ተዋርጄ ክብሬን አጥቼ ያውቃለሁ። አሁንም ተጠንቅቄ ደግሞ ኖሬ ያውቃለሁ እና የእኔ ህይወትም ጭምር ያስተምራችኋል ብዬ አስባለሁ። ያን ያህል ባይሆንም ከኔ የተሻለ ልምድ ያላቸው ሰዎች አሉ፣ ይሄን አምናለሁ። ነገር ግን ኃላፊነት ላይ ያላችሁ የመንግስት መስሪያ ቤትም ሃይማኖት ተቋማት ላይ የትም ቦታ ይሁን ኃላፊነት ላይ ያላችሁ ሰዎች፣ እንዲሁ ደግሞ ታዋቂ የሆናችሁ ሚዲያ ላይ፣ social media ላይ፣ ሬዲዮ፣ ቴሌቪዥን ላይ የትም ቦታ የምትታወቁ ሰዎችም፣ እንዲሁ ደግሞ ባለሀብቶችም ሆናችሁ የትም ቦታ የምትኖሩ ሰዎች እንግዲህ ዛሬ ወይ ደግሞ እንደነዚህ አይነት ሰዎችን ህይወታቸው ምን መምሰል እንዳለበት ወይ ደግሞ ጋብቻቸው ምን እንደሚመስል ወዴት ደግሞ ማደግ እንዳለበት ስለሱ ነገሮች እናወራለን። ለምን ካላችሁ አንድ አባባል አለ። በተሾምክ ጊዜ ተመልካች እንደተሾመብህ እወቅ። በተሾምክ ጊዜ የሆነ ተመልካች እንደተሾመብህ፣ ባለሀብትም ሁኑ የሃይማኖት መሪም ይሁን ባለስልጣንም ይሁን የትም ቦታ ይሁን የሆነ ሰው የተሾመ ቀን ያለታ ነው ተመልካች የተሾመበት። ሰዎች አይደለም የሾሙበት። በቃ ሰዎች አይን እንደተሾመብህ እወቅ ነው። በቃ የሰው አይን አለ እና ምንድን ነው የሚሆነው? ትንሽ ሚዲያ ላይ ስትሆኑ፣ ታዋቂ ስትሆኑ፣ ክብር ላይ ስትሆኑ ትላንትና የዛሬ 30 ዓመት ፋይል ተነስቶ ወደ እናንተ ህይወት ሊመጣ ይችላል። ትላንትና የነበረው ህይወት ዛሬ ሊያስጠይቃችሁ ይችላል። የዛሬ ነገራችሁ በጣም የተስተካከለ፣ በጣም ጥሩ የሆነ፣ ብዙ አይን የበዛበት ከሆነ የተዘጉ ፋይሎች ሁሉ ሊከፈቱ ይችላሉ። ብዙ ጊዜ እነዚህ አይነት ታዋቂ ሰዎች ከሚስቶቻቸው ጋር ሲጣሉ በጣም ይጋነናል። እንደዚህ አይነት ሚስቶች ከባሎቻቸው ጋር ሲጣሉ በጣም ይጋነናል። በጣም ከሚባለው በላይ። እነሱም ሰው ናቸው። Of course በእርግጥ ኃላፊነት የተሻለ አለባቸው፣ መጠንቀቅ አለባቸው። እኔ የማውቀውን ነገር ልንገራችሁ። አንድ በጣም የትልቅ ሰው ሚስት ናትና አጋጣሚ ሆኖ ቆሻሻ ሊያጸዳ ከመጣው ሁል ጊዜ በሰፈር ከሚያልፈው ከሹፌሩ ጋራ የሆነ ፍቅር ግንኙነት ይኖራታል እና ሹፌሩ ካሜራ አለ ግቢው፣ ባለቤትየው ያያል። ቤት ገብቶ ከ30 ደቂቃ በኋላ ይወጣል እና ሰውየው ባለቤቷ መጥቶ ሚስትየውን ያዋረደበት መንገድ ትንሽ ከሁሉም ይለያል። ትልቅ ስም ያለው ሰው ነው፣ ክብር ያለው ሰው ነው። ኳስ በመሬት ይላሉ ፈረንጆች። የቤቱን ገበና ሰብሰብ አድርገው ክትት አድርገው ከእሷ ጋር አውርቶ መቀጠልም ካለበት ወደ መቀጠል፣ መቀጠልም ከሌለበት ወደ አለመቀጠል መሄድ ሲገባው ጎረምሳ ቤቴ አስገብተሽ ማግጠሻል፣ ያለምንም ምክንያት ለምን ቤቴ መጣ? ሊበላ ነው እንዳትኝ የሚበላበት ቦታ አጥቶ ነው ወይ? በዛ ላይ ደግሞ ምን አይነት ልማድ ነው ብሎ ባለቤቱን ጎረቤት እስኪሰማ፣ ዘመድ እስኪሰማ፣ ሰው እስኪሰማ በወቅቱ የመሰለው ሚስቱ የተዋረደች ነው። ይሄ ሰው ትልቅ ሰው ነው፣ የሚታወቅ ሰው ነው። እንደምታየው ነው። ዛሬ ታዋቂ ሆናችሁ ካፌ ገብታችሁ ሻይ ልጠጡ ብትሉ ወይ ደግሞ አንድ አስተናጋጇን ይሄን አምጪ ብላችሁ 10 ደቂቃ ብታወሩ ሰዎች ስልካቸውን ብድግ ያደርጋሉ። ለምንድን ነው የሚያደርጉት? ምናልባት እየጀነጀናት ነው ብሎ ስለሚያስብ። መንገድ ላይ ከሰው ጋር ስታወሩ ሰዎች feel የሚያደርጉት ሌላ ነገር ነው እና ይሄ ሰው ስም ያለው ሰው ነው። የቤቱን ገበና በቤቱ መሸፈን ይችል ነበረ። ሚስትን ማዋረድ ባልን ማዋረድ እንደሆነ እርግጠኛ የሆነው ወይ ደግሞ ሴት ልጅ ባለቤቷን ማዋረድ ራሷን ማዋረድ እንደሆነ እርግጠኛ አትሆንም። ወይ ደግሞ ወንድ ሚስቱን ማዋረድ ራሱን ማዋረድ እንደሆነ እርግጠኛ አይሆንም። ስለዚህ እናንተ ትንሽ ሚዲያ ላይ ያላችሁ፣ ስልጣን ላይ ያላችሁ፣ የሆነ ቦታ ላይ ያላችሁ ሰዎች ሳር ላይ እየሄዱ ምንም balance ሳያደርጉ መሄድ ምንም ማለት አይደለም። Already ሳሩ አለ፣ ቢወድቅም that much አይጎዳም። አስፋልት ላይ እየሄደ ያለ ሰው ትንሽ መጠንቀቅ አለበት። ከወደቀ መድማት አለ፣ መቁሰል አለ። በጣም ትልቅ ህንፃ ላይ ደግሞ ገመድ ከዚህና ከዚህ ተጠልፎ በገመድ ከህንፃ ወደ ህንፃ የሚሻገር ሰው፣ ገመድ ላይ የሄደ ያለ ሰው ደግሞ በጣም በተጠንቀቅ፣ በጣም balance አድርጎ ነው መሄድ ያለበት። ለምን? ከዛ ከወረደ ስለሚያልቅለት፣ በቃ አደገኛ ሁኔታ ላይ ስለሚደርስ፣ ወይ ደግሞ መኖር ወይ መሞት ነው፣ ወይ መትረፍ ነው ወይ መሞት ነው። በይበልጥ መሞት ነው ተአምር ካልሆነ በስተቀር ከህንፃ ከገመድ ላይ ወድቆ አንድ ሰው ሊተርፍ ስለማይችል፣ ከትንሽ ሜትር እንኳን ሰው ወድቆ ምን ያህል ስብራትና ቅጥቅጥ እንደሚገጥመው አስቡ። እና ምንድነው እንደዚህ ትልቅ ኃላፊነት ላይ ያላችሁ ሰዎች ትንሽ ተጠንቀቁ። ለምን? አይን ስለሚበዛ፣ ተቺ ስለሚበዛ፣ ተመልካች ስለሚበዛ፣ ተናጋሪ ስለሚበዛ፣ የራሱን ቤት እንኳን በአግባቡ ያልመራ ሰው የእናንተ ቤት ላይ አቃቂር ስለሚያወጣ፣ የእናንተ ቤት ላይ አስተያየት ስለሚሰጥ፣ እሷ እኮ እንዲያደረገች ተብለሽ ባሌለሽበት ቦታ ብዙ ነገር ስለሚወራብሽ፣ እኔ በጣም የብዙ ትልቅ የሚባሉ ሰዎችን record ሰምቻለሁ። Record ኦቻቸውን ሲሰሙ እነሱ ራሱ መቋቋም አልቻሉም። እንኳን ሌላ ሰው ቀርቶ ታዋቂ ሰው ተብሎ፣ ባለሀብት ተብሎ፣ ባለስልጣን ተብሎ እንግዲህ በሆነ case የነሱ ሰው እንግዲህ አሁን እንዴት እንደሚወጣ I don't know። ነገር ግን ወንጀል ነው፣ አይቻልም። እና ያው ጊዜው ግን እንደምታዩት ነውና።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
የነዛ ሰው record የአንተ record ልክ ሲወጣ እንኳን ሚስት፣ እንኳን ዘመድ፣ እንኳን ሽማግሌ ተሰብስበው ሰምቶት አንዳንዴ አንተ ራሱ ልታፍር ትችላለህ። እንደዚህ ጋጥ የወጣው ሰው ነኝ እንዴ? እንደዚህ ክብር የሌለኝ ሰው ነው እንዴ? እንደዚህ ንግግሬ ያስቀይማል። ለካ ያወራኸው አስቀያሚ ነገር አንተ ራሱ ስትሰማው እስኪያጸይፍ ድረስ። በጣም ብዙ ሴቶች በጣም እኔ ባለቤቱን ፔንሲዮን ውስጥ ይዞ ሊሆን ይችላል። ሚስት ባለቤቷን ከሌላ ሴት ጋር ይዛ ሊሆን ይችላል። ቪዲዮ ተቀርጸው ቪዲዮቻቸውን ሲያዩ እነሱ ራሱ ለመሸከም አቅም ያጡ፣ እንኳን ያየ ሰው ቀርቶ ራሳቸው ያሳዩት ሰው ያደረጉ ሰዎች። ስለዚህ point ኤ ምንድን ነው? ትንሽ የሆነ ቦታ ላይ ስትሆኑ፣ ሰፈር ውስጥም ለምን አይሆን፣ መንደር ውስጥም ለምን አይሆን፣ 500 ሰው የሚያውቃችሁ ሰዎች ማንም ቢጠነቀቅ ጥሩ ነው። ነገር ግን ትንሽ ተጠንቀቁ። ለምን? አይን ስለሚበዛባችሁ፣ ከብሮ መዋረድ ስላለ። እኔ ትላንትና በጣም ተከብረው በጣም ሰው አንቱ ብሏቸው ዛሬ አይንህን ላፈር አይንሽን ላፈር ተብለው ያንን ነገር መቆጣጠር አቅቷቸው ራሳቸውን ያጠፉ ሴቶች አሉ። በዓለማችን በጣም የሚታወቁ ራሳቸውን ያጠፉ ወንዶች አሉ። እንዴት ነው? ለምሳሌ መስሪያ ቤት ውስጥ በሙስና ተጠርጥረው እስር ቤት ገባ ሲባል እንኳን ምን ያህል ሞራል ይነካል። ሰውየው ችግር የለውም፣ እስር ቤት ገብቶ ይወጣል። የእሱ ልጅ አድጋ ምንድነው ማን ነው የሚያገባት? አባቷ ከዚህ በፊት እኮ በሙስና ተጠርጥሮ እስር ቤት ገብቶ ነው። አባቷ እኮ ወንጀለኛ ነው። አባቷ እኮ አደገኛ cheater ነው። እናቷ እኮ በትዳሯ ላይ ማግጣ ነው ትዳሯን የፈታችው ሲባል ያቺ ልጅ ምንድነው feel የምታደርገው? አድጋ እንዴት ነው አንገቷን ደፍታ የምትኖረው? ስለዚህ በተቻላችሁ መጠን የሆነ የተሾማችሁ ጊዜ ተመልካች እንደተሾመባችሁ እርግጠኛው የትኛውም ሰው፣ በነገራችን ላይ ታዋቂ ሰው፣ ባለስልጣን ሰው፣ ባለሀብት ሰው ብቻ አለ። የትኛዎቹም ሰዎች በተቻላችሁ መጠን ክብራችሁን ጠበቅ ለማድረግ፣ በተለይ ሰዎች በዚህ ዘመን የሰውን ገበና ሸጠው ሰውን አዋርደው ገንዘብ የሚበሉበት ዘመን ነው። እናንተን አዋርደው አንቺን አዋርደው ለአንቺ ክብር ለአንቺ ልጅ ጉዳያቸው አይደለም። አንቺ ልጆች አለሽ፣ ቤተሰብ አለሽ፣ እናት አባት አለን፣ ጉዳያቸው አይደለም። አንተ ቤተሰብ አለ፣ ሚስት አለ፣ ልጆች አለ፣ የምትጦራቸው ሽማግሌ እናት አባት they don't care፣ ጉዳያቸው አይደለም። በተለይ ዘመኑ አሁን እንደዚህ ነው። በጣም የራስ ወዳድነት ዘመን ነው። ከዚህ የተነሳ በተቻላችሁና በተቻላችሁ መጠን በተጠንቀቅ፣ ምክንያቱም ስትሄዱ balance አድርጋችሁ፣ አለበለዛ ከዛ መውደቅ አለ። ከወደቁ ደግሞ በጣም አጉል መሰበር አለ። መሰበሩ መካከል እኛ ብቻ አይደለም የምንሰበረው። በእኔ መሰበር ከኔ ጀርባ የሚሰበሩ ምስኪን ሰዎች አሉ። ምስኪን የምትሰበር አንድ ሴት አለች። ምስኪን የምትሰበር እናት አለች፣ እህቶች አለ፣ ወንድም አለ፣ ጎረቤት፣ ዘመድ፣ ጓደኛ አለ። So በተቻለ መጠን ታዋቂ ከሆናችሁ፣ ኃላፊነት ላይ ካላችሁ፣ በሰፈር ውስጥ፣ በመንደር ውስጥ፣ ሃይማኖት ቦታ፣ የትኛውም ቦታ ላይ ሰዎች የሚያውቃችሁ ሰዎች አይደለም ሰዎች የማያውቃችሁ ሰዎች ራሱ ከሆናችሁ በጣም በተጠንቀቅ። በጣም ብዙ ሚሊዮን ወንዶች፣ በጣም ብዙ ሚሊዮን ሴቶች በዓለማችን በዚህ ክብራቸው ታዋቂ ተጫዋቾች እነ ሞሪኖን ምናልባት ካወቃችሁ፣ ሌሎቹንም በጣም የምናውቃቸው ትልቅ የሚባሉ እግር ኳስ ዓለም ላይ ያሉ ሰዎች ሚስቶቻቸው ወልደው አራስ ቤት እያሉ ትዳራቸው ላይ ማግጠዋል። እንግዲህ በመላ ዓለም መነጋገሪያ እስከመሆን እስከ መሰደብ ድረስ እንግዲህ በጣም ከባድ ነው። በነገራችን ላይ ሰው ደግሞ አንዴ ነው በጣም ወደ ላይ ብድግ የሚያደርገው፣ አንዴ ነው መልሶ የሚያፈርጠው። በእናንተ በጥፋት ከሆነ ስነ ልቦናዊ ጉዳት በጣም የሚደርሰው እናንተ ላይ ነው።
እናንተ ያላደረጋችሁትን ከሆነ ግን banner ሰቅለው ቢናገሩ እንኳን ልበ ሙሉነት አለ፣ በራስ መተማመን አለ። ያደረጋችሁትን ታውቃላችሁ። እናንተ ያላደረጋችሁ ሰዎች banner ሰርቶ በሚዲያ 24 ሰዓት ስለ እናንተ ቢያወሩ ጉዳያቸው አይደለም። እናንተ ስላደረጋችሁት ነገር ከተሰደባችሁ ግን በጣም ነው ሞራል የሚነካው፣ በጣም ሲበዛ። እና ምንድነው መልእክቴ? ዞሮ ዞሮ ትንሽ ክብርን ለመጠበቅ እናንተ ልጆች ወልዳችኋል። ልጆቻችሁ ከ10 ዓመት ከ15 ዓመት በኋላ ከፍ እያሉ ስለሚሄዱ ስነ ልቦናዊ psychologically ልጆቻችሁ እንዳይጎዱ፣ እናትየው እንዲህ ማግጣ ነበር፣ አባትየው እንዲህ ማግጦ ነበር፣ አባቴ እንዲህ አድርገው ነበር፣ እናቴ እንዲህ አድርጋ ነበር እንዳይባል ኃላፊነት ላይ ያላችሁ ሰዎች፣ ተመልካች የተሾማችሁ ሰዎች ደግሞ ከታች ከቀበሌ አንስቶም ይሁን ሃይማኖት ቦታ ላይ ይሁን ሚዲያ ላይ ይሁን በፊልም በየትኛውም ቦታ ላይ የሆነ ቦታ ያላችሁ ሰዎች በቃ ሁል ጊዜ ተመልካች የተሾመባችሁ ሰዎች ናቸው። ሰዎች ስልካቸውን ብድግ ያደርጋሉ እናንተን እንዲህ ተናገር ስለማለት። ጥሩ ተናግራችሁ እኮ ማንም ዞር ብሎ መጥፎ ግን ትናገሩና በዚህ ሰበብ በጣም ብዙ ሴቶች ህይወታቸው ሲበላሽ ስላየሁኝ ነው። በጣም ብዙ ወንዶች ቤታቸው ህይወታቸው ሲበላሽ ስላየሁኝ ነው። በተቻለ መጠን ትንሽ ተጠንቀቁ ለማለት፣ ራሳችሁን ቆጠብ ለማድረግ፣ ከሰው አይን ለመሸሽ። ሲጀመር እንደ ታዋቂነት መጥፎ ነገር የለም። ያኔ አሁን በግሌ ማማከር እንደ እንጀራ አይደለም ማየውና አንድ የሰውን ህይወት እንደማስተካከል ነው የምቆጥረውና የስራዬ ጉዳይ የዓላማዬ ጉዳይ ሆኖ ፊት ለፊት መጣው እንጂ እንደ መታወቅ የማልፈልገው ነገር የለም። እኔ በግሌ እንኳን ምንም የሚሰራው ነገር የለም። ሰው ቀለል ብሎ የሆነ የራሱን ህይወት መኖር እንጂ ሚዲያ ላይ መነጋገሪያ መሆን በራሱ ምንም ጥቅም የለም። የሚፈልጉት ሰዎች አሉ፣ ምንም ደግሞ የሚያውቁ ሰዎች ደግሞ ያውቃሉ። ምንም ጥቅም የሌለው የሰው ደስታ ላይ ያን ያህል ብዙ የሚጨምረው ነገር የለም እና ደበቅ ብሎ እንደ መኖር የለም። እና አንዴ ግን እንደዚህ ወደ ውስጥ ከገባችሁ ከዛ በኋላ ፈተና ነው እና እኔም በግሌ ለማንምም አልመክርም። እና በተቻላችሁ መጠን ነጥቤ ዞሮ ዞሮ ባለሀብቶች ካላችሁ፣ ባለስልጣናት ካላችሁ፣ ኃላፊነት ያላችሁ ሰዎች ካላችሁ፣ ታዋቂ ሰዎች ካላችሁ በተቻለ መጠን ተመልካች እንደተሾመባችሁ በጣም እርግጠኛ ሆኖ የእናንተ marriage ሲበላሽ ደግሞ በመላው ዓለም የስቲቨን ሃርቪን እንትን ታውቃላችሁ ምን እንደሆነ በባለቤቱ ጉዳይ ላይ በመላው ዓለም እንግዲህ ያ በጣም በ counseling በጣም እንደዛ የነበረ ሰውዬ እኔ አሁን በጣም ጥሩ መጥፎም background አለ እና ቶሎ ወደፊት ማውጣት የማንፈልገው ለምንድን ነው? እንደዚህ አንድ ቀን ብድግ ብሎ አንድ ቀን ደግሞ መዋረድ ስላለ ነው። አሁን እሱ ፈልጎትም ላይሆን ይችላል። እሱ ባልፈጠረው ሚስቱ በተፈጠረችው ነገር ግን በመላው ዓለም እንዴት እንትን እንደሆነ አስቡና የሆነ ተመልካች እንደተሾመባችሁ እወቁ ነው point ኤ። በተቻለ መጠን ታዋቂ ብቻ ሳይሆን የትኞቹም ሰዎች በተቻለ መጠን balance እያደረጋችሁ ከላይ ከወደቃችሁ ላትተርፉ ትችላላችሁ። ከታች ከወደቃችሁ ችግር የለም። ከላይ ግን ከወደቃችሁ ላትተርፉ ስለምትችሉ በተቻለ መጠን ሽምግልና ፊት ለፊት፣ ሰው ፊት ለፊት፣ ሽማግሌ ፊት ለፊት፣ ፍርድ ቤት ሄደው የት ቦታ ሄደው መዋረድ ስላለ በተቻለ መጠን ሰው እንደተሾመባችሁ፣ ተመልካች እንደተሾመባችሁ እርግጠኛ ሆኖ ትዳራችሁን፣ ልጆቻችሁን ክብር ለመጠበቅ ሞክሩ። አመሰግናለሁ በጣም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይሄኛው ትንሽ የተወሰነ ቀለል ያደረኩት ብዙ በዚህ ጉዳይ ላይ እናንተም ስለሚገባችሁ ጫፉን ብቻ ለማስያዝ ያህል ነው። እናንተ ደግሞ ሰፋ አድርጋችሁ እንደ ማስታወሻ የተወሰነ point ከነገርኳችሁ ሌሎቹ እናንተ ሰፋ አድርጋችሁ ለማየት ሞክሩ ለማለት እወዳለሁ። አመሰግናለሁ በጣም። መልካም ጊዜ።